የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለይፋ የስራ ጉብኝት ደቡብ ኮሪያ ገብተዋል። ጠቅላይ ሚኒስትሩ ደቡብ ኮሪያ ሴኡል አየር ማረፊያ ሲደርሱም የሀገሪቱ ከፍተኛ ባለስልጣናት አቀባበል አድርገውላቸዋል። በዚህ የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆችም ተገኝተዋል። ጠቅላይ ሚኒስትሩ በደቡብ ኮሪያ ቆይታቸው ከሀገሪቱ ፕሬዝደንት ሙን ጄኢን ጋር ተገናኝተው እንደሚመክሩ ይጠበቃል። መሪዎቹ የሀገራቱን ግንኙነት ማጠናከር በሚቻልባቸው ጉዳዮች ላይ ነው ያተኩራሉ የተባለው። የተጠናከረ ዲፕሎማሲያዊና ኢኮኖሚያዊ ግንኙነት ያላቸው ኢትዮጵያና ደቡብ ኮሪያ ይህን ወደ ላቀ ደረጃ ለማሸጋገር በሚያስችሉ ጉዳዮች ላይ ያተኩራሉ። ሳምሰንግን ጨምሮ የግዙፍ የኤሌክትሮኒክስ ኩባንያዎች መገኛ የሆነችው ደቡብ ኮሪያ በዘርፉ ለኢትዮጵያ ልታደርግ የምትችለው ድጋፍ ከፍተኛ ነው። በዚህም ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ በሚኖራቸው ቆይታ ከሳምሰንግ ኩባንያ ዋና ስራ አስፈጻሚና ከሌሎች ኩባንያዎች የስራ ኃላፊዎች ጋር ተገናኝተው እንደሚመክሩ ይጠበቃል። በሀገሪቱ የሚገኝ አንድ የቴክኖሎጂ ዩኒቨርሲቲንም ይጎበኛሉ ተብሎ ይጠበቃል። የኢትዮጵያና የደቡብ ኮሪያን የንግድ ግንኙነት የሚያሳድግ የደቡብ ኮሪያና የኢትዮጵያ የቢዝነስ ፎረምም ይካሄዳል። ለዓለም አቀፍ ፍትህ፣ ለሰላምና ለሰብአዊነት ክብር ሲሉም እንደ አውሮፓውያን አቆጣጠር ከ1951 ጀምሮ ኢትዮጵያውያን ጀግኖች በደቡብ ኮሪያ ምድር ታሪክ ሰርተዋል። ጠቅላይ ሚኒስትር ዶክተር አብይ በዚህ በሚኖራቸው ቆይታ ለቃኘው ሻለቃ አባላት የመታሰቢያ የአበባ ጉንጉን እንደሚያስቀምጡም ተገልጿል። ከደቡብ ኮሪያ የኢትዮጵያ ኤምባሲ ያገኘነው መረጃ እንደሚያመለክተው የደቡብ ኮሪያ ፕሬዝደንት ሙን ጃይን በ2017 ወደ ፕሬዝደንትነት ከመጡ በኋላ ደቡብ ኮሪያን የጎበኙ የመጀመሪያው አፍሪካዊ መሪ ናቸው ጠቅላይ ሚኒስትር ዶክተር አብይ አህመድ። ለፋና ብሮድካስቲንግ ኮርፖሬት ለተጠናከረው ዘገባ አላዛር ታደለ፣ ደቡብ ኮሪያ ሴኡል።